الحمد لله الذي جعل العلماء حملة شريعته. بسم الله الرحمن الرحيم. الحمد لله الذي جعل العلماء حملة شريعته وحماة دينه ومبلغي أحكامه للعالمين. أحمده على ما هدانا لهذا وما كنا لنهتدي لولا أن هدانا الله. والصلاة والسلام على خيرة خلقه سيدنا وحبيبنا ونبينا وشفيعنا محمد نبيه ورسوله وعلى آله وصحبه وعترته. ዛሬ ለሁለተኛ ጊዜ ክብር ለሐበሻ ዑለማዎች የሚል ፕሮግራም ላይ ተገኝቼ እንድናገር እድሉ ስለተሰጠኝ በቅድሚያ አመሰግናለሁ። አልሐምዱሊላህ ረቢል ዓለሚን። የሐበሻ ዑለሞች ከዚህ በፊት እዛ ኑር መስጂድ ባደረግነው ስብሰባችን የሐበሻ ዑለሞች እነማን ናቸው ብለን እንትኑ ለማየት ጥረት አድርገን ነበረ። የሐበሻ ዑለሞች እዚህ ሐበሻ ላይ ያለውን የእስልምና ትምህርት ከሪክለም መንሃጅ ተዕሊም እሱን በሱ ያለፉ እንደገና የእሱ ውጤት የሆኑ ማለት ነው እና ተመልሰው ደግሞ የእሱ ባለቤት የሆኑትን ዑለሞች ማለታችን ነው ብለን ተርጉመነው ነበር። ይህም የምንልበት ምክንያት ስርዓተ ትምህርቱ የተፋቸውን፣ አስፈንጥሮ የጣላቸውን፣ ያስጨነገፋቸውን አፈንጋጮች አይጨምርም ለማለት ነው። እና ዑለማኡ ሐበሻ፣ የሐበሻ ዑለሞች እነዚህ ናቸው። እዚህ ሀገር ላይ የነበረው ካሪክለም መንሀጅ ተዕሊም ምን ነበረ ብለን ልንጠይቅ እንችላለን። እዚህ ከቁርአን ጀምሮ፣ ከለፍዘል ቁርአን ጀምሮ ዒልመ ተጅዊዱን፣ ዒልመ ተጅዊዱን፣ ሒፍዙን፣ ሒፍዙል ቁርአን ልከሪም ያ ይቀራል። እንደገና ከዚያ በኋላ ደግሞ ሸሪዓ ፊቅህ ይቀራል። ሸሪዓው ዒባዳውንና ሙዓመላውን ያጠቃለለ ነው። እዚህ ሀገራችን ላይ የሚቀሩት መዝሀቦች المذهبان السائدان في بلادنا هو المذهب الشافعي والمذهب الحنفي، وأكثر سكان هذه البلاد يتعبد بمذهب الإمام الشافعي محمد بن إدريس። በሳቸው መዝሀብ ነው አብዛኛውን ህዝቡ የሚከተለው። እዚህ ሀገር ይቀራል፣ ፊቅህ ይቀራል። ፊቅህ አልሐነፊያውም ይቀራል። ኩቱቦች አሉ፣ ሙረተብ የሆኑ ሙቀረራቶች አሉ፣ text book ኦች አሉ። እነዚህ text book ኦች በመዝሀብ አልሐነፊያውም በመዝሀብ ሻፊዕያውም ይቀራል። ከዚህ ቀጥሎ ደግሞ የዒልመ ተስሪፍ እና ዒልመ ነሕው የሚባሉ ዑሉሙል ዐረቢያ አካል የሆኑትን ዒልመ ነሕውና ዒልመ ተስሪፍ ይቀራል። ዒልመ ነሕው ይቀራል፣ ዒልመ ተስሪፍ ይቀራል። ኢዕራቡንና ተሳሪፈ ከላም አፍዓል እሱን ወልአስማእ እሱ የሚገለጽበት ሁናቴ ነው ያለው። ይሄ እዚህ ሀገር እንዲህ ስር የሰደዱ ዑሉሞች ናቸው። ከነሱ በኋላ ዒልመ ተፍሲርና ዒልመ ልሐዲስም ይቀራል። ሙሐዲሶች ሙፈሲሮች ነበሩ እዚህ ሀገር። ዑለሞቻችን ሙፈሲሮች ናቸው፣ ሙሐዲሶችም ናቸው። ዒልመል ሐዲሱ ይቀራል። ነገሌ ነገሌ ብሎ መዘርዘሩ ብዙም አስፈላጊም አይደለም። አብዛኞቻችሁ የምታውቁት ነገር ስለሆነ ነው። ሌላው ከዒልመ ነሕውና ዒልመ ተስሪፍ በኋላ በቅየቱል ዑሉም አልዓረቢያ በላጋ ይቀራል። ኡሱል አልፊቅህም ይቀራል። አልበላጋ እንግዲህ ሶስት ፈኖች አሉት። ፈነል መዓኒ፣ ዒልመል መዓኒ ወዒልሙል በያን ወዒልሙል በዲዕ፣ እነዚህም ሶስቱን ያጠቃልላል። ከዚያ ኡሱል አልፊቅህ ይቀራል። ኡሱል አልፊቅህ እዚህ ሀገር ሁለት አይነት ኡሱል ነው በዓለም ላይ ያለው። ኡሱሉል አሕናፍና ኡሱል ገይረል አሕናፍ የሚባል ነገር አለ። የኡሱሉል አሕናፍ ኩቱቦች አሉ፣ ለብቻቸው ይቀራሉ። የኡሱል ገይረል አሕናፍ ኪታቦችም ይቀራሉ። እዚያ እንደነ ሚንሃጁል በይዳዊ ከወረቃት ጀምሮ፣ የኢማሙል ሐረመይን ኪታብ ነው ወረቃት ፊ ዒልሚ ኡሱል ፊቅህ። ከዚያ ቀጥሎ ሚንሃጁል በይዳዊ ሚንሃጁል ኡሱል ኢላ ዒልሚ ኡሱል፣ እነ ጀምዑል ጀዋሚዕ ይቀራሉ። ሌሎችም ኩቱቦች አሉ። የሐነፎቹም እንደዚሁ። ተጨማሪ ዒልሞች አሉ። መሰረታዊ የሆኑ ዒልመ ተውሂድ ይቀራል እዚህ ሀገር ላይ። ዒልመ ተውሂድ ሁለቱንም መዝሀቦች ባጠቃለለ መልኩ አልመዝሀቡ አልአሽዓሪየቲ ወልመዝሀቡ አልማቱሪዲያ ሁለቱን ይዞ ጠቅልሎ ይቀራል። ኩቱቦችም አሏቸው ሙቀረራቶች። አብዛኞቻችሁ ዑለሞች የምታውቋቸው የምታቀሯቸው ቀርታችሁ ያለፋችሁባቸውም ናቸው። ከዚህ በኋላ ዒልመል መንጢቅ የሚባል ነገር አለ። መንጢቅ ይቀራል እዚያ። ዒልመል መንጢቁ በተለይ ዑሉሞቹን በደንብ በአግባቡ understand ለማድረግ፣ ለማወቅ፣ እንዲገቡ ለማድረግ የሚረዳ ዒልም ነው። ሌላ አይደለም። ከዚያ በላይ ብዙም አይደለም። ዒልሙል ዐሩድ ወልቀዋፊ የሚባለው ነገር አለ። እነዚህ ሁሉ ዑሉሞች ይቀራል። እነዚህን ከዛ ፈነል ሒሳብም አለ፣ ፈነል መዲሕም አለ። የመድሕ አለ። ከባነት ሱዓዱ ጀምሮ ሀምዝየቱል ቡሲሪ፣ ቡርዳቸው፣ ሌሎቹ መዳኢሖች፣ ሲየርም ይቀራል እዚህ አለ። ዒልመ ሲየር ብዙም ባይሆን በመጠኑ ዒልሙ ሲየሪ ወተዋሪኽ ይቀራል፣ ይሞጠላል። በተለይ መሻይኾቹ ዑለሞቹ በግላቸው ቢሆን ይሞጥሉታል። እንዲህ ነው እንግዲህ የሐበሻ ዑለሞች እነዚህን ነገሮች፣ ይህንን አንዱ ሰው ይህንን ሁሉ ያውቃል። ዒልመ ተጅዊዱን፣ ዒልመ ልቂራአውን ያውቃል። ቁርአን ይሓፍዛል፣ ፊቅሁን ያውቃል፣ ነሕውን ተስሪፉን ያውቃል፣ በላጋውን ያውቀዋል፣ ኡሱለ ፊቅሁን ያውቃል፣ መንጢቁን ያውቃል፣ ተፍሲሩንና ሐዲሱን ያውቃል። እነዚህ ዑሉሞች የሁለቱ ፈኖች የዒልመ ተፍሲርና የዒልመ ሐዲስ መሳሪያዎች ናቸው፣ ረዳቶች ናቸው። እነዚህን ኪታቡላህ ከሪም እሱን ለመረዳት እንዲቻል ወሱነተ ነቢይ ሰለላሁ ዐለይሂ ወሰለም እሱን ማወቅ እንዲቻል የሚረዱ ናቸው። የሁሉ ዒልም የሚያገለግለው ኻዲም ነው ለሁለቱ ዒልሞች፣ ዒልመ ተፍሲር፣ ዒልሙል ቁርአን እሱን እንድናውቀው፣ ምክንያቱም የሃይማኖታችን መሰረታዊ መመሪያ እሱ ነውና፣ ከዚያ በኋላ ሱነቱል ሙጠሀራ እሱንም እንድናቅ ይረዳናል። ስለዚህ ይሄ የሁላ የዕልም ግርግር ምንድን ነው? ይሄ ፈኑ ብዛቱ ምናምን የሚል ሰው ካለ እነዚህን በአግባቡ ለመረዳት በሐቂቃ ነሕው የማያውቅ ሰው፣ ዕልመ ተስሪፍ የማያውቅ ሰው፣ በላጋ የማያውቅ ሰው ቁርአንን አውቃለሁኝ ብሎ ቢናገር ችግር ነው የሚሆነው። የቁርአኑ ፊቅሁ የቁርአኑና የሐዲሱ ጭማቂ ነው። ለእኛ ለደካሞቹ እንዲገባን ለማድረግ ያደረጉት ነው አኢመቶቻችን። ምክንያቱም ቁርአኑን እና ሐዲሱን ማዕናውን ተረድተውና አገናዝበው ወደኛ አቅል ቀረብ እንዲል ለማድረግ ነው። እና ፊቅሁ ባዳ አይደለም። አቡ ሐኒፋና ሻፊዒ ሌሎቹም አኢመቶቻችን ማሊክና አሕመድ ብን ሙሐመድም ቢሆኑ የእነሱ መዛሂብ ደግሞ ሌላ ኪታብም አይደለም እንደሚባለው። ፊቅሁን የሚያጣጥሉት ሰዎች ደግሞ ይህንን ከየት አመጣችሁት? እንዲህ ያለ ፊቅህ የሚባል፣ እንዲህ ያለ ምን ሐነፊ ሻፊዒ የምትሏቸው ከየትና መቼ የመጡ ነቢዮች ናቸው? ቢድዓ ነው፣ በውስጡ ኩፍር አለው ብለው የሚያስተምሩ ሰዎች አሉ። ወሐሻሁም፣ አኢመቶቻችን እነሱ ናቸው ይህንን መንገድ እንዲህ በደንብ ጠርገው እኛ በዛ በጎዳና ላይ በአስፋልት ላይ እንድንጓዝ ያደረጉን። ዑለሞቻችንም ተከትለው ይህንኑ ነው ለእኛ ያደረሱን ያወረሱን። ምክንያት የእኛ ዕልማችን በቂ አይደለም። ቁርአኑን በቁርአንነቱ አንብበን ተረድተን ከዚያ በኋላ አሕካም እስቲንባጥ አድርገን ለመሄድ የሚያስችል አቅም የለም። ዶክተር ወህበቱ ዙሐይሊ ምን ይላሉ? فقه الإسلام فقه متين جدا ይላል። በጣም ጠንካራ ፊቅህ ነው። አኢመቶቹ ሙኽሊሶች ናቸው፣ በዕልማቸውም ላይ የደረሱ ናቸው ይላል። ولن أكون مغاليا إن قلت إن الدنيا لن تخلف أمثال هذه الأئمة في العلم والزهد والورع والتقوى. ዱንያ እነዚህን የመሳሰሉ አኢመቶች መተካት አትችልም ብል አላጋነንኩም ይላል። እውነት ነው። ደግሞ የእነሱ አይነት ሰዎች አልተተኩም። ዛሬ ቁርአንና ሐዲስ ይሉናል። ቁርአንና ሐዲስ على الرأس والعين፣ እነሱ ናቸው መመሪያዎቻችን፣ ሌላ የለንም። ጥያቄው ቁርአንና ሐዲስ አልከተልም የሚል ሙስሊምም የለም። ቁርአንና ሐዲስ ምን ይላሉ ብሎ መረዳት ግን ትልቁ ነገር ነው። አብዛኛውን ሰው የሚያጭበረብሩት እንደዛ አድርገው ነው። እኛ ቁርአንና ሐዲስ እያልን እነሱ ፊቅህ ይላሉ። መጽሐፎችን አልቀበልም ማለት አንደኛ ለአናርኪዝም በር መክፈት ነው። ሁሉም እንደፈለገው እንዲል የተደራጀ እውቀት ለአናርኪስቶች፣ ለስርዓት አልበኞች አይመችም። ምክንያቱም እንደፈለጉ መፈንጨት አያስችላቸው። ይህ ነው እና እነዚህ ፉቃሃዎቻችን ያስቀመጡት አኢመቶቻችን መሻይኾቻችን ሐበሻ ላይ ተከትለው የኖሩት አካሄድ መንገዱ ይኸው፣ ወደፊትም ሊቀጥል የሚገባው ይኸው። ለማንም ይሄ አጭበርባሪ ቡድን በር ሊከፈትለት አይገባም። የኢትዮጵያን እስልምና ሊመራው አይችልምም አይገባም። የሀገራችንን እስልምና ሊመራው የሚገባው የዑለሞቻችን መንገድ፣ ዑለሞቻችን ይዘውት የመጡት አኢመቶቻችንን ተቀብለው፣ ከአኢመቶቻችን ተቀብለው በተራ በተዋረድ ይዘውት የመጡት ያ መንገድ ነው። እስካሁንም የነበረው እሱ ነው። ወደፊትም የሚመራው እሱ ነው። ይሄ ነው የእንግዲህ ግብር ለሐበሻ ዑለማ፣ የሐበሻ ዑለማዎችን ለአንድነት፣ ለሰላም፣ ለአብሮነት ዋስትና የሆነውን የሐበሻ ዑለማዎችን መንገድ እናስቀጥላለን ስንል ይህንን ማለታችን ነው። ይሄ ትላንት ከትላንት ወዲያ የመጡ አመለካከቶች የተዛነፉ ያፈነገጡ ሙንሐሪፎች እነሱ አይነት አመለካከቶች የእስልምናን መንገዱን አይመሩትም። የእኛ እስልምና ሊመራ የሚገባው በዑለሞቻችን መስመር በዚያው ነው የሚሆነውና እናንተ በተለይ ዑለሞቹ፣ ወጣቶቹ፣ ህዝቡ አንድ አካል አንድ አምሳል ሆናችሁ ልታስቀጥሉት ይገባል። የሐበሻ ዑለማዎች ለሰላም ትልቅ አስተዋጽኦ አላቸው። ለአንድነት እንደዚሁ። አንድነቱ ራሱ شيء أمرنا به ነው في الكتاب، واعتصموا بحبل الله جميعا። መቃሲደ ሸሪዓዎች አሉ። አንድ አምስት መቃሲደ ሸሪዓ حفظ الدين وحفظ النفس والمال وحفظ العرض والنسب። እነዚህ ነገሮች ከነዚህ ውስጥ حفظ الأمة، حفظ وحدة الأمة في حفظ الدين، ሃይማኖቱን በመጠበቅ ይገለጻል። አላህን ሁኑ ነው ያ واعتصموا بحبل الله جميعا، حبل الله المتين ዲናችን፣ ሸሃዳችን፣ شهادة أن لا إله إلا الله وأن محمدا رسول الله እና ይሄ ማለት ነው። ስለዚህ وحدة الأمة ሊጠበቅ የሚችለው ደግሞ ከሃይማኖቱ አኳያ መሰረት የሆኑ ነገሮች አሉ። አንደኛ ዓቂዳችን ሰው አያገልም፣ ተቀባይ ነው። እንዴት ነው? አኢመቶቻችን በሙሉ ዑለሞቻችን በዓቂዳቸው አሽዓሪዮችና ማቱሪዲዮች ነበሩ። ሐበሻ በሙሉ ተእሊፈን ወተድሪሰን ሲያቀሩም ሲቀሩም የኖሩት ይኸው ነው። ተእሊፍን ሲአልፉም የኖሩት ይኸው ነው። ይሄ ኩቱቦቻቸው ምስክሮች ናቸው። መጽሐፎቻቸው፣ የጻፏቸው መጽሐፎች፣ ያፈሯቸው ደረሶቻቸው እነሱ ምስክሮች፣ ቋሚ ምስክሮቻቸው ናቸው። ስለዚህ አንዱ ይሄ ነው። ሌላው የአንድነት መንገድ እዚሁ ዓቂዳው ላይ ይገለጻል። አልአሽዓሪየቱ ልማቱሪዲያ ዓቂደቱ አህሊ ሱነት ወልጀማዓ እሱ ምን ይላል? ተፍዊድንም መዝሀቤ ነው ይላል፣ ተእዊልንም መዝሀቤ ነው። በተለይ እነዚህ አልአያቱ ልሙተሻቢሃ ሲፋቶች ላይ ያሉትን ነገሮች በሐዲስም የሰበኩትን ቁርአንም ላይ ያሉትን እነሱን በሁለቱም መንገድ ተረዷቸው፣ ትክክል ነው። ባይሆን ተፍዊዱ ሰብኒ አፈንጋጮቹ እንደሚሉት ተፍዊድ አልከይፍያ ሳይሆን ተፍዊድ አልማዕና፣ ኑእሚኑ ቢማ ቃለሁ ላሁ ተዓላ ዓላ ማ አራደሁ፣ እሱ ባሰበው በዚያ እናምናለን፣ እንቀበላለን። ማዕናው ዒንደ ላህ እንዲህ ነው። ይሄ አቃፊ ባህሪው ነው። ስለዚህ እኔ ሙፈዊድ ነኝ የሚለው ዲኑ ውስጥ ነው፣ አህለ ሱና ውስጥ ነው። አህሉ ሱና ወልጀማዓ ማለት በመሰረቱ አህሉ ሱና የሚባለው ጠሪቀቱ ረሱሊላህ ሰለላሁ ዐለይሂ ወሰለም እሱን ማለታቸው ነው። ሱናው እሱ ጀማዓ የምንለው ማ ዐለይሂ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም ወመን ባዕደሁም፣ ታቢዖቹ፣ ታቢዑ ታቢዒን ኢላ የውሚና ሀዛ የእነሱ መንገድ የተከተሉ ጀማዓ እንላቸዋለን። አህሉ ሱና ሰሓበቱ ረሱሊላህ ተለቀውሁ ዐን ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ከነቢያችን የተቀበሉት እምነት ነው፣ ዲን ነው።
والتابعون تلقوه من صحابة رسول الله صلى الله عليه وسلم وتابع التابعين هكذا እንዲህ እያለ ተራው እየወረደ ነው። ስለዚህ ይሄንን ማለታችን ነው። ሌላው ዑለሞቻችን በማህበራዊ ህይወታቸውም ቢሆን ከሌላው ማህበረሰብ የሃይማኖት ልዩነት ሳያደርጉ፣ የሃይማኖት ልዩነት አያደርጉ። ሙስሊሙን አንድ እንዴት እንደሚያደርጉት አየን። በዓቂዳው፣ በተርቢያው፣ በሱሉኩ። ይህንን ሙስሊም ያልሆኑትን ክፍሎች እንደዚሁ ኢጅቲማዕያ በማህበራዊ ግንኙነት ዑለሞቹ እኔ እና አባባ አካባቢ የማውቀው ነበር። የተጣሉ ባልና ሚስት ይመጣሉ። በገንዘብ የተጣሉ ሸሪካዎች ወይም ጎረቤታሞች ወይ ተገበያዮች ይጣላሉ፣ ይመጣሉ። እነሸፈ ነፍስ የገደለ ሰው አስታርቁ ደም ያደርቃሉ፣ ሰላም ያወርዳሉ። ይሄ ለሙስሊሙ ብቻ ነው፣ ለሌላው ማህበረሰብና ህዝቡን የአንድነትን፣ ፍቅርን፣ ሰላምን ያስተምሩታል። አንድነትን ያስተምሩታል፣ ሰላምን ያስተምሩታል፣ ፍቅርን ያስተምሩታል። ሰው ተሰባስቦ በሰላም እንዲኖር፣ ጎረቤት ጎረቤቱን እንዲያከብረው፣ ሌላ አንዱ የሌላውን ሐቅ ያላግባብ እንዳይወስድ፣ አንዱ በظልም ሄዶ ሌላውን እንዳይደበድበው፣ እንዳይገለው፣ ደሙን እንዳያፈሰው፣ አንዱ ብድግ ብሎ የሌላ ሰውን ዒርድ፣ ስሙን፣ ዝናውን እንዳያጠፋበት፣ እገሌ እኮ እንዲህ ነው፣ አሁን አሁን እዚህ ከተማ ላይ ብናየው በዚህ ዘመን አንዱን እንዲህ ነው፣ ሌላውን እንዲህ ነው ብሎ ሰው እንዳይዋሽ ይህን ይመክሩታል። ስለዚህ ማህበረሰቡ ሁሉም አባቶቻችን ብሎ ነው ተቀብሏቸው የኖሩ። ይህንን ገጠር ያላችሁ ሰዎች የምታውቁት ይመስለኛል። ቤተሰቦቻችሁ ያውቋታል። እናንተ ወጣቶቹ ምናልባት እዚህ ከሆናችሁ እንጂ ደቡብ ብትሄዱ እነ ሸኾቻችን አልኢማሙ አልዓላመቱ ሼኹ ዒሳ እብኑ ሐምዘት አልቀጥበሪ፣ የአብሬት ሼክ ሼህ ሰይድ መሐመድ ዙበይር፣ እነሱ የኡመቱ የህዝቡ አባቶች ህዝቡን ሰላም አድርገው፣ ይሄ የዑለማዎቻችን ትራስ ነው። አንድነትን ማስተማር፣ ሰላምን ማስተማር፣ ፍቅርን መስበክና ማንገስ የተለመደ የዕለት ከዕለት ስራቸው ነበር ቢባል ውሸት አይሆንም። ስለዚህ እኛ ዑለሞቹን እንከተላለን ስንል ማነው ለነሱ ክብር፣ ክብር ለነሱ ስንል ክብራቸው እንዴት ነው የሚጠበቀው? የእነሱን ተግባር መፈጸም ስንችልና እነሱ ያደርጉት የነበረውን ወረዓቸውን፣ ዙህዳቸውን፣ ተቅዋቸውን ስንከተል ነው። ከዚህ በተረፈ ወደ መጨረሻ ላይ ማለት የምፈልገው አንድ ነገር ነው። እኛ ኢትዮጵያውያን ሙስሊሞች አይደለንም እንጂ? አዎ፣ እንደ ኢትዮጵያዊነታችን። ስለዚህ ሁለት ነገሮች ያሳስቡናል ኢትዮጵያውያን ሙስሊሞች መሆናችን። አንዱ እንደ ኢትዮጵያዊነታችን የሀገራችን ጉዳይ ያሳስበናል። ምን ማለት ነው? የሀገራችን ሰላም፣ የሀገራችን ብልጽግና፣ የሀገራችን እድገት የእኛም ጉዳያችን ነው ብለን ልንሰራው ልንከተለው የሚገባ ጉዳይ ነው።
ስለዚህ ሀገራችን ላይ ሰላም እንዲሰፍን፣ ስርዓት እንዲከበር፣ ሀገራችን በእድገት ጎዳና እንድትጓዝ፣ ህዝባችን እንዲበለጽግ፣ ጤናው እንዲጠበቅ፣ ትምህርት እንዲማር ከመንግስት ጎን ሆነን መስራት ይኖርብናል። ይሄ የማናልፈው ጉዳይ ነው። እዚህ ሀገር ላይ ደግ ነገር ሲመጣ የደጉም ተካፋይ፣ መጥፎውም ነገር ሲመጣ ያልፋል። ይሄ ግድ ነው። ስለዚህ መሳጅዶቻችን እንዳይረበሹ አሁን መጪው ረመዳን ነው። ሁሉም ነቅቶ አፈንጋጮች፣ ረብሻ የሚፈልጉ ወገኖች አይጠፉ። ሙስሊሙን እርስ በርሱ ለማበጣበጥ የሚሰሩ ሰዎች ሞልተዋል። ስለዚህ ማህበረሰቡ ነቅቶ ሊከተላቸው ይገባል ብዬ አስባለሁ። ማድረግም ያለበት መስጂዶቹን መጠበቅ ይኖርበታል። የእስልምና ጉዳይ ጉባኤዎቹንም መሪ ድርጅቶቹንም በወረዳም በምንም በክልልም በዞንም በሁሉም ያሉትንም ሁሉ ነቅቶ ሊጠብቃቸው ይገባል። ቅድም ተነጋግረናል። የሀገራችን እስልምና የሚመራው በዑለሞቻችን መስመር ብቻ ነው። ይሄ እንደው አዋ ይሄ አዳዲስ የመጣው አፈንጋጩ ቡድን ስልጣን ላይ ወጥቶ እስልምናን በዋሃብያ ቅኝት ወይም በሌላ በሌላ ቅኝት ሊመራው አይገባም። ስለዚህ ድርጅቶቹን መጠበቅ ያስፈልጋል። የእስልምና እነኚህ የእስልምና ጉዳይ ምክር ቤቶቹ በየደረጃቸው መሰረታዊ ዓላማቸው የተቋቋሙት ሃይማኖቱን ሊጠብቁ፣ ሃይማኖቱን ሊያስተምሩ፣ ከየትኛውም መጤና ባዕድ አስተሳሰብ ሊጠብቁ ስለሆነ እነሱን አሳልፈን ለማንም ልንሰጣቸው አይገባም እና እናንተ አብራችሁ እንድትሰሩ፣ ሲደክማቸው ልትረዷቸው፣ ጉልበት ሲያንሳቸው ጉልበት ልትሆኗቸው ይገባል። ድርጅቱ እንደ ድርጅት ለማንም ተላልፎ ሊሰጥ አይችልም። እዛ ውስጥ የህዝቡና የህዝቡ ድርጅት፣ የህዝቡ ደግሞ የዑለሞቹ ልጅ ነው፣ የዑለሞቹ ውጤት ነው። ይሄ ነው። ይሄ ቁርጥ አቋማችን ሊሆን ይገባል። ከዚህ ሌላ የመንግስትን ሰላም በማስከበር ረገድ፣ ከመንግስት ጋር ሆኖ አብሮ በመስራት ረገድ መጠናከር የግድ። በጩኸት፣ በጫጫታ፣ ይሄ የመንጋ ያልተቀናጀ በመንጋ አካሄድ የኢትዮጵያ ሙስሊም መመራት የለበትም። እውነት የሚመስሉ ነገሮች ልትሰሙ ትችላላችሁ። ቅድም እንዳልኳችሁ ላሉ ቁርአንና ሐዲስ ነው እኮ እኛ የምንለው፣ እነሱ ፊቅህ ይሉናል፣ እነሱ ምልክት ይሉናል የሚሉት ነገር አለ። አዎ፣ እኛ የምንለው ቁርአንና ሐዲሱን አታውቁትም ነው የምንላቸው። ቁርአንና ሐዲሱን የሚያውቁት አኢመቶቻችንና ዑለሞቻችን ናቸው። አንዲት ሴትዮ ይባላል ኢማም አንድ ዓሊም ዘንዳ ሄዳ ፈትዋ ትጠይቃቸዋለች። እስኪ እባክዎ ፈትዋ ንገሩኝ በእንዲህ ያለ ጉዳይ አለቻቸው። ዓሊሙ ፈትዋውን እንዴት በቁርአንና በሐዲስ ልንገርሽ ወይስ በኢማም ማሊክ መዝሀብ ፈትዋ ላድርግሽ አለ። አይ፣ በኢማም ማሊክ መዝሀብ ፈትዋ አድርገኝ እባክህ አለቻቸው። እንዴ ለምን እኔ በቁርአንና በሐዲስ ፈትዋ ላድርግሽ እያሉ አንቺ ለምንድን ነው በኢማም ማሊክ መዝሀብ ፈትዋ አድርገኝ የምትይው፣ ፈትዋውን ስጠኝ የምትይው ለምንድን ነው ብለው ሲጠይቋት፣ አንተ ቁርአንና ሐዲሱን ከተረዳኸው ይልቅ ኢማም ማሊክ ቁርአንና ሐዲሱን የተረዱት ይበልጣል። ስለዚህ ኢማም ማሊክ ቁርአኑን የተረዱበት እንዴት እንደተረዱት እሳቸው የእሳቸው ይበልጣል፣ ሐዲሱን የተረዱት የእሳቸው አረዳድ የተሻለ ነው እና በቁርአንና በሐዲስ ብሎ ሰው ማታለል የለም። ይሄ ዋናው ማጭበርበሪያ ነው። ቁርአን ሐዲስ የእውነት ነው የምንነግራት። ቁርአኑን ሐዲሱን ምንም ከነ ሻፊዒና ከነ አቡ ሐኒፋ በላይ፣ ከነ ኢማም ማሊክ በላይ ሊያውቁት የሚችሉት ነገር አለ። ቁርአኑን ሐዲሱን ከነ አቡል ሐሰን አልአሽዓሪና ከነ አቡ መንሱር አልማቱሪዲ ከነ ኢማም ጠሓዊ የበለጠ በተሻለ መንገድ፣ አረ በተሻለ አይደለም፣ ከዛ ጋር እኩል ሊሆን፣ አረ እኩል አይደለም፣ አያውቁትም። ይኸው ነው። ስለዚህ የዑለሞቻችን ለአንድነት፣ ለሰላም፣ ለአብሮነት፣ ለፍቅር ዋስትና የሆነው የዑለሞቻችን ፈለግ እሱን መንገድ እናስቀጥለዋለን። ኢንሻአላህ፣ ኢንሻአላህ። ሰላሙ አለይኩም ወረሕመቱላህ።